19ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀንን በማስመልከት ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መርህ ለ5 ቀናት የሚቆይ የንግድ ትርኢትና ባዛር በኤግዚቢሽን ማዕከል ተከፍቷል። የብዙሀን መናኸሪያ በሆነችው አዲስ አበባ 19ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓልን ስናከብር ለነዋሪዋና ለጎብኚዎቿ በርካታ እድሎችን መፍጠር ነው ያሉት የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልከድር፣ የንግድ ትርኢትና ባዛሩ ብዝሃነት መገለጫ የሆኑ ባህሎችን ለኢኮኖሚያዊና ለገጽታችን ግንባታ ያለውን ፋይዳ አጉልተን የምናሳይበት ነው ሲሉ ተናግረዋል።
ባዛርና ኤግዚቢሽኑ በመንግስት አነሳሽነትና አስተባባሪነት የተደራጁ ዜጎች በተለይ ወጣቶች ያመረቷቸው ምርቶችና አገልግሎቶች ለተጠቃሚው ህብረተሰብና ለነጋዴ በማስተዋወቅ የገበያ ትስስር የሚፈጠርበት ነው። ባህሎቻችን ለኢኮኖሚ እድገትና ለገጽታችን ግንባታ ያላቸው ሚና አጉልተን የምናሳይበት አጋጣሚ ነው። ስራ ፈላጊዎችና ፈጣሪዎች ልምዳቸውን በመለዋወጥ አዳዲስ ሀሳቦች እንዲያመነጩ፣ የፈጠራ ሀሳቦቻቸውን በቁሳዊ ባህሎቻቸው ላይም ባደረጉ እንደሚችሉ የሚያደርግ የማነሳሻ መድረክም ሆኖ ያገለግላል።
ጸጋዎቻችን ሳይባክኑ መጠቀም አለብን ያሉት አፈ ጉባኤዋም፣ በተለይም ወጣቱ ትውልድ ሀገራችንን እና ከተማችንን ያፈራቻቸውን ሀብቶች በአግባቡ በማልማት ሀገራቸውን እንዲያበለጽጉ ጥሪ አቅርበዋል።
እድል ያለ ጥረት ዋጋ የለውም። ጸጋዎቻችን ካልተጠቀምንባቸው ይመክናሉ። ለዚህም ወጣቶች አደራ የሚለው አገራችን ብሎም ከተማችን ከምን ጊዜም በላይ ለኑሮ ሆነ ለስራ ምቹ መሆኗን በመገንዘብ እግራችን ስር በጥላችን የተሸፈኑ ጸጋዎቻችን መግለጥና ወደ ሀብትነት መቀየር እንዳለብን ነው። የሰው ወርቅ ራስ ያክል አያደምቅምና እንደ ሕዝብም የራሳችንን የሀገር ውስጥ ምርትና አገልግሎት እንሸምት፣ እንጠቀም፣ እንዋብበት።
የንግድና ትርኢት ባዛሩ የገበያ ትስስርን በመፍጠርና የሀገር ውስጥ ምርትን ለማበረታታት የሚረዳ ነው ያሉት በአዲስ አበባ ከተማ ምክር ቤት የንግድ ኢንዱስትሪና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር አቶሜ አበበ፣ የአዲስ አበባ ከተማ ምክር ቤት ባዘጋጀው በዚሁ ባዛር በርካታ ተቋማት ምርቶቻቸውን ማቅረባቸውን ተናግረዋል።
በዚህ ሁነት ውስጥ ኢንዱስትሪያሊስቶች፣ ኢንተርፕራይዞች የሀገር ውስጥ ምርቶችንና የእደ ጥበብ ውጤቶችን የሚያሳዩበት ይሆናል ማለት ነው። በዘርፍ ስንመለከት ቆዳና ጨርቃጨርቅ፣ እንጨትና ብረታ ብረት፣ agro processing፣ ኬሚካል የያዙ ሲሆኑ ይሄ የሀገር ውስጥ ምርቶችን የምናበረታታበት፣ የእደ ጥበብ ውጤቶቻችንን ደግሞ ለገበያ የምናቀርብበት ይሆናል ብለን እናምናለን።
የንግድና ትርኢት ባዛር መከፈት ምርቶቻቸውን ለማስተዋወቅና የገበያ ትስስር ለመፍጠር ምቹ ሁኔታን እንደሚፈጥርላቸው የተናገሩት በባዛሩ ምርቶቻቸውን ያቀረቡ ተሳታፊዎች፣ አልባሳቶችንና ባህሎቻቸውን ለሌሎች ለማስተዋወቅ ምቹ አጋጣሚ ነው ብለዋል።
ምርቴ ይተዋወቅልኛል፣ ህዝብም ያውቅልኛል። በጣም ደስ የሚለኝ ከሁሉም ነገር እኔ አሁን እዚህ ውስጥ መገኘቴ የኔ ምርት መታወቄ፣ ለህዝብም ደግሞ አድራሻ እንዲያውቁልኝ ተደርጊያለሁ እና ስለዚህ በጣም ደስ ብሎኛል። እኔ
የተለያዩ ባህሎች አሉ በኢትዮጵያ ውስጥ። ያንን ባህል ደግሞ በቃ አለ አይደለ የባህል ልብሶችን የተለያዩ ዲዛይን ያላቸው modern በጣም ዲዛይናቸውን የጠበቁ ልብሶች አሉ። በሱ ማስተዋወቅ እንችላለን። ይህ ማለት ኢትዮጵያ ሀገራችንን እንደዚህ አይነት ባህል አላት፣ ጥበብ እሴቶች አሏት ተብሎ እንዲታወቅ ያደርግልናል።
በኤግዚቢሽን ማዕከል የተከፈተው የንግድ ትርኢትና ባዛር ለ5 ተከታታይ ቀናት የሚቆይ ይሆናል።